ምክንያቱ በኢትዮጵያ ተገዝተናል፣ አማራዎች ገዝተውናል፣ የአማራ ልዕልና ነበር የሚሉ ነገሮችን ነው የሚያነሱት ማለት ነው። ግን ትክክል አልነበር።
የኤርትራ ተገንጣዮች አንድነት የሚፈልጉ ወይም ከነሱ የተለየ ሀሳብ ያላቸውን የኤርትራ ክፍለ ሀገር ተወላጆች በእነሱ ላይ ስለፈጸሙት ግድያና አፈና ብዙ አይወራም እና ሳሕል ላይ ምን እንደሆነ ትንሽ ስዕል እንድትሰጠን ነው።
ኢትዮጵያዊነታቸውን የሚቀበሉና የኢትዮጵያን አንድነት የሚደግፉ አስመራ ውስጥ እየገቡ ነው እንደ እባብ ቀጥቅጠው የጨረሷቸው ሻዕቢያዎች። ብዙ ሰው ነው የሞተው። 50 ዓመት ህዝቡን አፋጅቶ ኢትዮጵያዊነት ባርነት ነው ብሎ ይሄ የ50 የ70 ዓመት ታሪክ እያለ ኢትዮጵያን አዋርዶ እንዴት እንደዛ አድርገህ እንደ አንድ ንጉሥ ትቀበለዋለህ አዲስ አበባ ውስጥ? እንዴት አብይ የኢሳያስን ኃጢአት ተሸክሞ፣ አብይ እንግዲህ ደንቆሮ ሰው አይደለም። ኢትዮጵያን ለመምራት አቅም አለኝ የሚል ሰው ከሆነ የኢሳያስን ባህሪያትና የኢሳያስን ግፍ ማወቅ ያለበት ሰው። ከሻዕቢያ በላይ አማራን ያዋረደ የፖለቲካ ኃይል አለ ብዬ አላምንም። አንድ ህዝብ ማለት ነው። እኔ አብሬው ስላደግኩ ምን አይነት ህዝብ እንደሆነ morally ምንም ሁሉም አውቀዋለሁ። በኤርትራ ፖለቲካ በተለይ በሻዕቢያ በጣም የሚያሳፍር አገላለጽ እየተገለጸ ነበር የሚመታው ማለት ነው። ኢትዮጵያዊነት ራሱ ይሄ የብሔር ጭቆና ለእኔ fake ነው። እኔ በግለሰብ ነው የማምነው። በግለሰብ ነጻነት፣ በዜግነት የአንድ individual መብት ማስከበር ከሱ በላይ ሌላ ዲሞክራሲ የለም። በብሔር መደራጀትና የብሔር ትግል መጨረሻው ላይ አሁን የምታየው ነገር ነው የሚፈጠረው። ኤርትራ is a failed state፣ ትርጉም የሌላት መሬት ነች ኤርትራ። አሁን የኤርትራ ጉዳይ ይሄ ዲሞክራሲ፣ ሌላ ለውጦች መጥቶ ኤርትራ እንደ ሀገር የሚቀጥልበት ሁኔታ አለ ብዬ አላምንም። ኢትዮጵያዊነት ግን ለእኔ ክብር ነው። ኢትዮጵያዊ ለመሆን የማንንም ፍቃድ አልፈልግም።